ለኢንቨስትመንት መሬት ወስዶ ባላለሙ ባለሀብቶች ላይ እርምጃ ተወሰደ። በሌራ ከተማ ለኢንቨስትመንት መሬት ወስዶ ባላለሙ ባለሀብቶች ላይ እርምጃ መውሰዱን የምዕራብ አዘርነት በርበሬ ወረዳ ከተማ ልማትና ኮንስትራክሽን ጽሕፈት ቤት ገልጿል። የጽሕፈት ቤቱ ዋና ኃላፊ አቶ ተማም አወል ለወረዳው መንግስት ኮሚኒኬሽን እንደገለጹት በኢንቨስትመንት ቦታ ወስዶ ወደ ልማት ባልተሰማሩ ባለሀብቶች ላይ ግብረ ኃይል በማቋቋም እርምጃ መወሰዱን ገልጸዋል። እርምጃው የተወሰደው ከዚህ ቀደም በተደጋጋሚ ንብረታቸውን እንዲያነሱ ጥሪ ተደርጎላቸው ለማንሳት ፈቃደኛ ባለመሆናቸው መሆኑንም ኃላፊው ተናግረዋል።
ኢንቨስትመንት መሬት ጋር ተያይዞ ያው ከዚህ በፊት የተወሰኑ ውሳኔዎች ነበሩ። አጠቃላይ እንደ ወረዳ 2016 ላይ አራት መሬቶች ተወርሶ ነበረ። እሱንም አጠቃላይ የወረዳ ካቢኔ ባለበት ሙሉ አጽድቀን የኢንቨስተሮቹን ጭምር ያው ማቴሪያል እንዲያነሱ ደብዳቤ ደርሷቸው ነበር ነው። በዚህም መሰረት ያው መጀመሪያ የነበሩ አመራሮች አጠቃላይ ውሳኔውን አስተላልፎ ከወጡ በኋላ በተወሰኑ ጊዜያት ያው እርምጃ አልተወሰደም ነበረ። በዛሬው ዕለት ያው አጠቃላይ ከኢንቨስትመንት ጋር ተያይዞ ችግር ያለባቸውን ኢንቨስትመንቶች ለይተን እርምጃ እየወሰንን እንገኛለን። አጠቃላይ ባለድርሻ አካላት ያው ተወያይተው ያስተላለፉትን ውሳኔ ነው አሁን ላይ እርምጃ እየተወሰደ ያለው። እሱ ላይ ያው ከጎናችን ሆኖ ባለድርሻ አካላት ፖሊስ፣ ጸጥታ መዋቅሮች፣ ሌሎች ያው አጋዥ ሆነው እየሰሩ ያሉበት ሁኔታ አለ ማለት።
እርምጃው በቀጣይም ተጠናክሮ የሚቀጥል መሆኑን የገለጹት ኃላፊው ቦታ ወስዶ ወደ ተግባር ባልገቡ በሌሎች ባለሀብቶች ላይ ተግባራዊ ይደረጋል ብለዋል።
ከዚህ ከኢንቨስትመንት ጋር ተያይዞ እንደ ወረዳ መሰረታዊ ችግር ያለባቸው ኢንቨስትመንቶች አሉ፣ አሁንም ጭምር ነው። ዞን ኢንቨስትመንት ቢሮ መጥቶ እርምጃ እንዲወስድ ያስተላለፈው ውሳኔ አለ። እሱን መነሻ አድርገን ቀጣይ ላይም ያው እርምጃ ማን ነው ችግር ውስጥ ያሉ ኢንቨስተሮችን ያው እርምጃ እየወሰን እንሄዳለን ማለት የሚሰሩትን እያበረታተን ችግር አለባቸው ላይ ማስጠንቀቂያ እየሰጠን ሂደቱን ጠብቀን ያው እርምጃ የምንወስድበት ሂደት ነው የሚኖረው ማለት ነው። ግን ደግሞ ከዛ በፊት ያሉ ሂደቶችን ገምግመን በደንብ አስተባባሪም ያው ውይይት የተደረገበት ሁኔታ አለ። ስለዚህ የማን ነው ችግር ውስጥ ያለው፣ የማን ደግሞ በጥሩ ሁኔታ እየሄደ ነው። ያን ብቻ ሳይሆን አሁን ላይ እንደ ከተማችን ሰፊ ስራ አጥ አለ እንደ ወረዳ ማለት። ስለዚህ አንዱ ስራ አጥን በደንብ መሸከም የሚችለው ይሄ ዘርፍ ነው፣ የኢንቨስትመንት ዘርፍ ነው። ስለዚህ ኢንቨስተሮችም በተሰጣቸው ውል መሰረት አንደኛ የወረዳውን የስራ አጥ ችግር መቅረፍ አለበት። ሁለተኛ እንደ ወረዳ የገቢ ችግር አለ። ስለዚህ እነዚህ ሰዎች ሁለቱንም አንድ ላይ ያው ይፈታሉ ተብሎ ነው የተሰጠው። ስለዚህ እሱ አካባቢ ላይ መሰረታዊ ችግር ስላለ ያው ወደ ኢንቨስትመንት የገቡ ሰዎችም ወደ ምርት ማምረት እንዲገቡና ስራቸውን በገቡት ውል መሰረት ያው እንዲሰሩ እኛ እንደ ከተማ ልማትም ያው ጥሪ ማስተላለፍ እንፈልጋለን ማለት ነው።
የሌራ ከተማ ማዘጋጃ ቤት ኃላፊ አቶ ሙባሪክ በበኩላቸው ከ2001 ጀምሮ በሌራ ከተማ መሬት ወስደው በከፊል አልምተው ባቋረጡና ቦታውን አጥሮ ባቆዩ በአራት ባለሀብቶች ላይ እርምጃ መወሰዱን ተናግረዋል።
እርምጃ የምንወስድባቸው ኢንቨስትመንቶች 2001 ላይ የተረከቡ ናቸው። ለኢንቨስትመንት ብለው ተረክበው ሲያበቁ ግን እንደምታዩት አንዳንዱ ጫካ ነው፣ አንዳንዱ ምንም ግንባታ የሌለውና አጥሮ ብቻ ሳር የሚሸጡ ኢንቨስትመንቶች ናቸው ሆነው የተገኙትና በተደጋጋሚ ማስጠንቀቂያ ለመስጠት ተሞክሮ ተለጥፏል። ቤታቸው አካባቢ ተጠርተዋል። በስልክ አናግረናቸው ምንም ሊያሻሽሉ አልቻሉም።
እርምጃውም የተወሰደባቸው በፔንሲዮን፣ በወተት እርባታ፣ በጣውላ መሰንጠቂያና በወፍጮ ቤት አገልግሎት ዘርፍ ለመሰማራት 14,300 ካሬ ቦታ መውሰዳቸውን አመላክተዋል።
እንቅስቃሴ ስለነበራቸው ነው። አሁን ግን ባለው ሁኔታ ጨርሱ ተብለው እንዲህ ስላሉ አምና በአስተባባሪ ውሳኔ ተሰጥቶበት እንዲነሳ ተደርጎ የነበረ ቢሆንም እስካሁን ድረስ ያው ተጓቷል። አንዳንድ በሪፎርም ምክንያት ምናምን ውሳኔ ከተሰጠ በኋላ ተጓቷል። አሁን ግን ቀጥታ እርምጃ መውሰድ ነው። ሌሎችም አዳዲስ የተሰጣቸው ቅርብ ጊዜም ትላንትና ከዞን ጋር ተናግረን ማስጠንቀቂያ የተሰጠበት ሁኔታ አለ። ቅርብ ጊዜ የጀመሩትን እንቅስቃሴ ላይ ያሉትን በየሶስት ሶስት ወሩ ማስጠንቀቂያ የተሰጣቸው ያን ማስጠንቀቂያ ሁለት ጊዜ ሶስት ጊዜ ከተሰጣቸው በኋላ ቀጥታ ስራ ያቆሙና ሌላ የሚሰራ ሰው በዚህ አቋም ነው እንደ ከተማ ልማትም እንደ አስተባባሪም እንደ ማዘጋጃም ተወያይተን የጋራ አድርገን በዚህ እየተንቀሳቀስ ለሚሰራ ሰው አገልግሎት መሬቱ መጀመሪያ ሲጀመር እነኚህ ኢንቨስትመንት ነኝ ያሉ ሰዎች ከተማውን ህብረተሰቡን ስራ ሰርተው ይለውጣሉ፣ የስራ እድል ያገኛል። ግማሹ መሬት ከአርሶ አደር ተነጥቆ የተሰጠ ነው። አርሶ አደር ነጥቆ አጥሮ ሳር የሚሸጥ ኢንቨስትመንት ነው የተገኘው፣ ለምሳሌ አንዳንዶቹ ማለት ነው። ስለዚህ ይሄን እርምጃ ወስደን ወደ ስራ አስገብተን የስራ እድል የሚፈጥር በትክክል ለሚያለማው ባለሀብት ወይም ኢንቨስተር ሰጥተን ከተማውንም የሚጠቀምበት የስራ እድል የሚፈጥሩበት ራሳቸው የሚጠቅሙበትን ሁኔታ እንፈጥራለን ብለን ነው። ከዚህ በኋላ ያው በቁርጠኝነት ወደዛ ገብተናል። ሁሉንም በዚህ መስመር አስይዘን የሚሰሩት ይቀጥላሉ፣ ማይሰሩትን በዚህ ሁኔታ እርምጃ ለመውሰድ ነው የተሰራው።
ስራ አስኪያጁ መሬት ወስዶ ከራሳቸው በተጨማሪ ለሌሎች ስራ ዕድል የፈጠሩ አልሚዎችን አመስግነዋል።